ሰላም ጤና ይስጥልኝ የሜሽ ሚዲያ ተከታታዮች፣ እንደምን ሰነበታችሁ። ቆየት ካሉ የፖሊስ የምርመራ መዝገቦች መካከል አጎትየው በሚል ርዕስ በአጎቷ አማካኝነት ወደ ሀገረ ሱዳን ስለተሰደደች አንዲት ታዳጊ፣ በስደት ላይም ስለደረሰባት በደልና ስቃይ እንዲሁም እንግልት ላለፉት 5 ሳምንታት በትረካ ማቅረባችን ይታወሳል። በዛሬው ዝግጅታችን ደግሞ ስድስተኛውን ክፍል ይዘን ተመልሰናል። የዝግጅታችን ተከታታዮች፣ ፕሮግራሙ ለሌሎችም እንዲደርስ እንደተለመደው subscribe ያላደረጋችሁ subscribe እንድታደርጉ፣ ሌሎቻችሁ ደግሞ like፣ share እንድታደርጉ፣ በአቀራረቡ ላይም ሀሳብ አስተያየታችሁን እንድትለግሱን በድጋሚ እንጠይቃለን። ሜሽ ሚዲያ።
እናትና አባትሽ በጣም ተደስተዋል። አነስተኛ ሱቅ ከፍተው ጥሩ ስራ እየሰሩ ነው። ብድሩ ይድረስሽ ብለውሻል። በጣም በጣም እጅግ በጣም ተደስተዋል
አላት አጎቷ። ታዳጊዋ በአጎቷ ላይ ከፍተኛ ጥላቻ ያደረባት ገና ከሀገር ቤት ከመውጣቷ በፊት በኢትዮጵያና በሱዳን ድንበር ላይ ባደረሰባት የተገዶ መደፈርና መሰል ችግሮች እንድትጋለጥ ሚናው ከፍተኛ እንደነበር፣ ሱዳንም ከደረሰች በኋላ እንግልቱና ስቃዩ እንዲበረታ፣ ከዚያም ከፍ ሲል የሰራችበትን ደሞዟ በጉዞሽ ወቅት ብዙ ብር አውጥቻለሁ በሚል እየወሰደባት በመሆኑ ስታየው እነቀው እነቀው አሰኛት። ልስደበው፣ ያደረገኝን ነገር በሙሉ ልንገረው እያለች ስታወጣና ስታወርድ ቆይታ የኋላ መዘዙ የከፋ ሊሆን ይችላል በሚል እሳቤ እልኋን ዋጥ አድርጋ ስለ ወላጆቿ ጤንነትና ስለላከችላቸው ገንዘብ እንዲሁም የተሰማቸውን ስሜት ጠየቀችው። ባለፈው ጊዜ የቤተሰብ የስልክ ቁጥር ነው ብሎ የሰጣት እንደማያገናኛት፣ ምክንያቱ ምን እንደሆነ በዝርዝር እንዲያስረዳት ስሜቷን አምቃ ይዛ ጠየቀችው። አጎቷ ዘና ብሎ
በጣም ደስ ብሏቸዋል፣ መርቀውሻልም የጋሼ
አላትና አለ የአባቷን ስም እየጠራ።
ሲም ካርድ ስለጠፋበት ነው ልታገኛቸው ያልቻልሽው
አለና በምትኩ
ይህንን ስልክ ቁጥር ያዢ
በማለት ሌላ የስልክ ቁጥር ሰጣት።
አሁን ወደ ሀገር ቤት ልመለስ ስለሆነ የምትልኪው ገንዘብ ካለ አደርስልሻለሁ
አላት። ታዳጊዋ ጊዜም አላጠፋች።
ዛሬ ሱቅ ከከፈቱ ነገ የተሻለ ነገር ይሰራሉ ማለት ነው። ጎሽ ተመስገን ተመስገን
አለችና ከቦርሳዋ ውስጥ ጥቂት ብር አውጥታ ለእናቷ እንዲሰጥላት ሰጠችው። ታዳጊዋ በተሰጣት አዲስ የስልክ ቁጥር በተደጋጋሚ ደወለች። እንዳሰበችው ወላጆቿን ማግኘት አልቻለችም። ይህ ደግሞ ናፍቆቷን፣ ጉጉቷን እንዳትወጣ ትልቅ እንቅፋት ሆኖባታል። ሱዳን በደረሰች በወራት ጊዜ ውስጥ ነበር የእናቷንና የአባቷን ድምፅ በስልክ የሰማችው። ያ ድምፃቸው ይኸው ለ3 ዓመት ጆሮዋ ላይ ያቃጭላል። ታዳጊዋ ካለፉት 6 ወራት ወዲህ የጤና ችግር እየገጠማት ነው፣ የስራው ብዛት ነው እያለች በማሰብ ባለቻት ጥቂት የመኝታ ጊዜ አልጋዋ ላይ ጋደም ስትል የምታስበው ቤተሰቦቿን ከችግር አውጥታ እሷም የተሻለ ሕይወት ስትመራ ነበር። ዛሬ ዛሬ ግን ወጣቷ ጉልበቷ ቀንሷል። የህመም ስሜቷ ከጊዜ ወደ ጊዜ እየጠነከረ በመምጣቱ አካባቢዋ በሚገኝ አነስተኛ የጤና ተቋም እየተመላለሰች እየታከመች ነው። ከህመሟ ግን ልትፈወስ አልቻለችም። ጭራሽ እየተዳከመች መጣች። የወጣቷ በጠና መታመም የተመለከቱት በአካባቢው የሚኖሩ ጥቂት ኢትዮጵያውያን ገንዘብ በማሰባሰብ ሆስፒታል ወሰዷት። እዛም በተደረገላት ምርመራ በደሟ ውስጥ የኤችአይቪ ኤድስ ቫይረስ መገኘቱን፣ በሳምባ ነቀርሳ ህመም መያዟን፣ በፌስቱላ ህመም መጠቃቷን ገልጸው ሕክምናዋን ባለማቋረጥ እንድትከታተል ገለጹላት። ታዳጊዋ የሕክምና ውጤቷን ስትሰማ ሰማይ ምድሩ ዞረባት። ስቅስቅ ብላ አለቀሰች። በተለይ ለሕክምና የተጠየቀችው ገንዘብ መብዛት ተስፋዋን አስቆረጣት። ይህን የተረዱት ኢትዮጵያውያን ሊያጽናኗት ሞከሩ። የእሷንም የሌሎችንም የኑሮ ሁኔታ የምታውቀው ወጣቷን ማጽናኛ ቃሉ ብዙም ፋይዳ እንደሌለው ብትረዳም የእስከ ዛሬው ጥረታቸውና ድጋፋቸው ዋጋ እንዳያጣ በማሰብ ፈገግ አለችና
እግዚአብሔር እናንተን ሰጥቶኛል፣ አመሰግናለሁ አለቻቸውና ሽፍንፍን ብላ እየተንሰቀሰቀች ታለቅስ ጀመር። አንደኛዋ ጓደኛዋ እስኪሻላት ድረስ እኔ ጋር ትሆናለች አለችና ወደ ቤቷ ይዛት ሄደች። ቤቷ ከወሰደቻት ጊዜ አንስቶ በቂ እንክብካቤና ድጋፍ ስታደርግላት ቆይታ ትንሽ ሲሻላት ወደ ስራዋ ቦታ ሄደች። ወጣቷ ሰውነቷ በጣም ተጎድቶ ስለነበር ስራውም አድካሚ በመሆኑ ህመሙን መቋቋም አልቻለችም። እናም ለሁለተኛ ጊዜ በጠና ታመመች። ዛሬም እነዚያ ኢትዮጵያውያን ከጎኗ አልተለዩም። መድኃኒቷን፣ ምግቧን፣ መጠጧን እያቀረቡ ማስታመሙን ተያያዙት። ወጣቷ ግን ከጊዜ ወደ ጊዜ እየባሰባት እየደከመች መጣች። ጓደኞቿ ሰብሰብ ብለው ምክር ጀመሩ። ይህች ልጅ ለማዳን ብዙ ጥረት አድርገናል። ሆኖም ህመሙ ሊሻላት አልቻለም። ከሞተችም በሀገሯ በወገኖቿ ፊት ይሁን አሉና እያንዳንዳቸው ገንዘብ አውጥተው አላት ያሉትን ዕቃ አስይዘው ወደ ሀገሯ ላኳት። አጎት ግን ወጣቷ ታማ ሐኪም ቤት ገብታ ሕክምና መውሰዷን አላወቀም። ታማለች ከተባለበት ጊዜ አንስቶ አንድም ጊዜ ጠይቋት አያውቅም። ወደ ሀገር ቤት ስትላክም የሚያውቀው ነገር አልነበረም። ወጣቷ ከብዙ እንግልትና ስቃይ በኋላ ለሀገሯ ምድር በቃች። ከሱዳን ሀገር ይዘዋት የመጡት ኢትዮጵያውያን ባህር ዳር ከተማ እንደደረሱ ለወጣቷ ቤተሰቦች በእጅ ስልካቸው ደወሉ። አሎ ማን ልበል ሲሉ ጠየቁ። ከምባታ ጠምባሮ ዞን ዳምቦያ ወረዳ ነው። የታገኝ ቤተሰቦችን ፈልገን ነበር። በዚህ ስልክ ማግኘት እንችል ይሆን? ጠብቂኝ እስቲ ከአባዬ ጋር ላገናኝሽ አለችና ስልኩን ለአባቷ ሰጠች። አሎ ማን ልበል አሉ አባወራው። የታገኝ ወላጅ አባት ነዎት ስትል ጠየቀች ስልክ ደዋይዋ። አዎ ማን ልበል አሉ ደግሞ። እኔን በአካል አያውቁኝም። ሆኖም የልጆ የታገኝ ጓደኛ ነኝ። እንደምን አሉ አለቻቸው። ደህና ነኝ ልጄ፣ እንደምን ነሽ? ማን ልበል ስምሽን እንግዲህ አልነገርሽኝም። እንዴት ነሽ ልጄ? ታገኝ ደህና ነች? እንዴት ነች? እባክሽ እንደው የምትችይ ከሆነ ብታገናኝኝ፣ እንደው ድምጧን ከሰማሁ ስንት ጊዜ መሰለሽ አሉ የደስታ ሲቃ እየተናነቃቸው። ይህኔ እማወራዋ ከጓሮ እየመጡ ስለነበር ባለቤታቸው ከማን ጋር ስልክ እየተነጋገሩ እንደሆነ ለማጣራት ቆም ብለው ማዳመጥ ጀመሩ። አባወራው ስልኩን እያነጋገሩ የባለቤታቸውን አይን አይን እያዩ ያወራሉ። እማወራዋ በበኩላቸው በግርምት መልክ እጃቸውን አገጫቸው ላይ አድርገው ሁኔታውን ይከታተላሉ። ብዙም ሳይቆይ አባት የድንጋጤ ፊት አሳዩ። ቀጠል አደረጉና ቁጭ መልሰው ብድግ አሉ። ጋቢያቸውን ወዲህ ወዲያ እያጣፉ ያወራሉ። አይናቸውን በአንድ ማቅረር እያለ ነው በባለቤታቸው ድርጊት ግራ የተጋቡት። እማወራ ሮጥ አሉና ስልኩን ከጆሮአቸው ላይ ነጥቀው ሃሎ ሃሎ፣ ማን ልበል? ምንድን ነው ነገሩ? በማለት እያከታተሉ ጥያቄ ያቀረቡ። መልስ ግን ከወዲያ ማዶ የለም። እማወራዋ ወደ ባለቤታቸው በመጠጋት ምንድን ነው ነገሩ? ምን ተፈጠረ? ለምን አትነግረኝም? እያሉ በጥያቄ ያጣድፏቸው ገቡ። አባወራው በሰሙት ነገር ተደናግጠው ፍዝዝ ቅዝዝ ብለው የባለቤታቸውን አይን አይን ማየት እንጂ አንዳችም ነገር አያደርጉም። ቤተሰብ ተረጋግቶ በተደወለው የስልክ ቁጥር መልሶ በመደወል የሆነውን ነገር ሲጠይቁ እታገኝ ከሱዳን አገር በጠና ታማ በመምጣት ባህር ዳር ከተማ እንደምትገኝ ቤተሰብ በአስቸኳይ መጥቶ እንዲረከባቸው ገለጹላቸው። ሁሉም ተደናገጡ። እታገኝ ስልክ መስመር ላይ ሆና አለማውራቷ ህመሙ የጸናባት ቢሆን ነው አሉና መፍትሄ ነው በሚሉት ጉዳዮች ላይ ለመመካከር በጋራ ቁጭ አሉ። ቤተሰብ ባህር ዳር ድረስ የሚጓዝበት ገንዘብ እንደሌላቸው ገልጸው ቢቻል ሀላባ ቁሊቶ ከተማ ድረስ እንዲያመጡላቸው ተማጸኑ። እታገኝን ይዘው የመጡት ወገኖች ሐሳባቸውን ስለተረዱላቸው እታገኝን ከባህር ዳር ከተማ ወደ ሀላባ ቁሊቶ ከተማ ይዘው ከሰከሱ። ቤተሰብ በበኩሉ ከዳምቦያ ወረዳ በተገኘው ትራንስፖርት ወደ ሀላባ ቁሊቶ ከሰከሱ።
ሀላባ ቁሊቶ ከተማ ይጠብቁ የነበሩት የእታገኝ ቤተሰቦች ተሽከርካሪ ባለፈ ባገደመ ቁጥር ዓይናቸው ሲንከራተት ቆይቶ እታገኝን የያዘው ተሽከርካሪ ሀላባ ቁሊቶ ከተማ ገባ። ቤተሰብም ታገኝን የማየት ጉጉቱ እየጨመረ ስለነበር ወደ ተኛችበት በመሄድ ሲመለከቷት ፊቷ ገርጥቶ ሰውነቷ ከስቶ እታገኝ መሆኗን በሚያጠራጥር ሁኔታ ውስጥ ሆነው ተመለከቷት። ቤተሰብ ለማየት እንደጓጓ ሁሉ ባዩት ነገር ተደናግጠው ወደ ኋላ በማለት እርስ በርሳቸው ይንሾካሾኩ ጀመር። አንዱ ሲል፣ ሌላኛው ኧረ እሷ አይደለችም እባክህ ይላል።
እሷ ነች
የተቀረው ደግሞ ዳርዳር ይዞ ያለቅሳል።